ብሩኬ ለሀይሚ ሁልጊዜም ቢሆን የሚጠቅማትን ነገር ነው የሚያደርግላት፣ ለእሷ የሚሆናትን ነገር ነው የሚያደርግላት። ዛሬ ደግሞ እንደ እናት ቅቤ ቅብት አድርጎ ቅንጭላትሽ ድርቅ ብሏል፣ ለጸጉርሽ መፋፋት፣ ለጸጉርሽ መርዘም ይጠቅምሻል በማለት ቅቤ ቅብት አድርጓት ነበረ። ቅመሟ ደግሞ ከምትጠላቸው ነገሮች ውስጥ ቅቤ አልወድም አይደለም ተቀብቸው ተቀብተው ሳይ በጣም ነው የሚያስጠላኝ፣ በጣም ነው የምጠላው ብላ በጣም በተደጋጋሚ ስትናገር ነበረ። Comment ኦች ደግሞ ካልተቀባች ሀይሚዬን አንድ ቀን ቀባት እየተባለ ሲጻፍ ነበረ። ብሩኬ ደግሞ ዛሬ ቃሉን አክብሮ ቀባት ማለት ነው። እንግዲህ አስታርቁኝም ብሏል። እንግዲህ ቅመምዬ ሀይሚዬ የሚጨክን አንጀት የላትም ባንተ ትታረቃላችሁ። ነገ ግን የመልስ ምት ጠብቅ ብሩኬ ማለት ነው። እንግዲህ የ prank አምባሳደር ሀይሚ ስታስብ ነው የምታድረው፣ እንቅልፍ አይወስዳትም። የ prank ኡ ነገር ግን በጣም ከባድ ነው ነገ ማለት ነው። እና እውነት ለመናገር ቅቤ ያው እሷ ስለማትወድ ስለምትጠላ ነው እንጂ ያው ብዙዎቹ የማይወዱ ሰዎች አሉ። ይሄ ደግሞ ተፈጥሮ ነው። ግን ቅቤ ይጠቅማል ለቅንጭላት ራሳችንን ሲያመን፣ እንደገና ደግሞ ለፀጉር ርዝመት፣ ለማፋፋት፣ ለቅንጭላታችን በጣም ብዙ ጥቅሞች አሉት ቅቤና ሁላችንም እንደምናውቀው ጥቅሞች አሉት። ያው እሷ አለመውደዷ ነው እንጂ ማለት ነው ስለማትወድ ነው። ማንኛችንም የምንጠላው ነገር ሲደረግብን ደስ አይለንም አይደለም? እና ዛሬ እንግዲህ ሀይሚዬ ተገንተሻል ማለት ነው። እና እውነት ለመናገር በጣም ደስ ብሎኛል። ትናንትና የአራዳ ልጅ ሁና በርጬ ምናምን እያለች መታ ነበረ፣ ጫቷን ተሸክማ ማለት ነው። ቅመምዬ prank ም ቢሆን ግን ብዙ ትምህርቶች አሉት። ልብ ካልን በጣም ብዙ ትምህርቶች አሉት። አብዛኛውን አሁን ላይ ያለነው ወጣቶች በሱስ፣ በጫት፣ በሲጋራ፣ በመጠጥ፣ በብዙ አይነት ሱሶች ተይዞ ነው ያለው እና አንዳንድ ጊዜ የሚጠቅመንን ነገር ብናደርግ የማይጠቅመንን ነገር ደግሞ ብንተው ጥሩ ነው። አንድ ነገር ስናደርግ አሁን አብዛኛውን ትምህርት ቤት ጥናት እምቢ አለኝ፣ ጫት በስኳር የሚቅሙ አሉ፣ እንቅልፍ እንትን ይላል ምናምን እያሉ አብዛኞቹ እንደዚ አይነት ነገር ይጠቀማሉ። ግን ደግሞ ቀስ በቀስ ደግሞ እየለመደብን ሲመጣ ወደ ሱስ ዓለም ይገባሉ ማለት ነው። ስለዚህ ይሄ ነገር ደግሞ ጥሩ አይደለም። አንደኛ ኢኮኖሚን ያናጋል፣ ጤንነትንም እንደዛው፣ አይምሮንም እንደዛው። በሱስ ውስጥ መቆየት በራሱ በጣም ከባድ አደጋ ነው። ራሳችንን እንድንሆን አያደርገንም። በጣም ብዙ ነገሮች አሉና አንድ ጫት የሚበላ ሰው ወይም ሲጋራ የሚያጨስ ሰው የሆነ ነገር እሱ ነገር ሳያጨስ ወይም ሲጋራ ሳያጨስ ጫት ሳይበላ ቢውል ለሰዎች ራሱ ሰላም አይደለም፣ እንኳን አይደለም ለራሱ ማለት ነው። ምክንያቱም ሱሱ ስለሚወሰውሰው እና ይህ ነገር ቢቀር ምክንያቱም ጥቅም ስለሌለው ሲጋራም ምንም ነገር ሳምባን ብቻ ነው ሳምባ የሳምባ በሽተኛ ነው የሚያደርገው። ምንም ነገር የለውም። ምክንያቱም ጭስ ነው፣ ምንም አይጠቅምም። እንደገና ደግሞ ጫት ምንም ጥቅም የለውም። እሱም ቅጠል ነው፣ ሌላ ጥቅም የለውም። ግን ሀይሚዬ እንዳለችው ልጆች ያሏችሁ ለልጆቻችሁ ለነጋችሁ የሚጠቅማቸውን ነገር ወይም ለዕለት ዕለት ቤታችሁ ውስጥ የሚያስፈልጋችሁን ነገር ብታደርጉበት፣ ወጣቶችም ደግሞ እንደኛ ደግሞ የሚጠቅመንን ነገር ብናደርግ፣ ለነገ መሰረታችን የሆነ የሆነ ነገር ብናደርግ፣ save ብናደርገው፣ ዝም ብለን ባሉባልታ ዝም ብሎ በቃ እከሌ ስለጠጣ ብቻ፣ እከሌ ስላጨሰ ብቻ፣ እከሌ ብቻ እንትን ስላለ ብቻ ሰውን ተከትለን አይደለም። ሰዎችን መልካም ነገር የሚያደርጉ ሰዎችን ብንከተል ለእኛ ይጠቅመናል። ግን እንደዚህ በሱስ ውስጥ በመጥፎ ነገር ውስጥ የሚያልፉ ሰዎችን ባንከተል ለእኛ አይጠቅመንም። የሆነ አንዳንድ ጊዜ ስሜታዊ ስንሆን ወይ ከሰው ጋር ስንጣላ ወይ የሆነ ነገር በህይወታችን ሲፈጠር ሱስን መደበቂያ እናደርገዋለን። ነገር ግን እሱ ነገር በጣም ለእኛ ይጎዳናል። ምናልባት ለሰዓታት ሊሆን ይችላል፣ ግን እስከ መጨረሻው ግን እኛን ይጎዳናል። እንዳልኳችሁ አይምሮን እንደገና ቤት ውስጥ ደግሞ በጣም ብቻ ምን ልበላችሁ ሰላም አይኖረውም እና ይህ ነገር ቢቀረፍ ጥሩ ነው ብለን እናስባለን። እኛም እና ትናንትና እንደ አጋጣሚ ቪዲዮ አልሰራሁም ነበረ፣ ግን ቪዲዮዋቸውን አይቼ እኔ በጣም ደስ ብሎኝ ነበረ። ምክንያቱም ሀይሚዬ ሁል ጊዜ የምታመጣቸው prank ኦች ለወጣቱ ያስተምራሉ፣ ይጠቅማሉ ብላ ነው የምታመጣቸው። ግን አንዳንድ comment ኦች ደግሞ ወደ ሌላ ነገር የምታዞሩት ሰዎች አላችሁ። አንድ ሰው ፊልም የሚሰራው እኮ አንድ እንትን የሆነ character ተሰጥቶት የሚሰራው ያንን ሰው ሁኖ ነው የሚሰራው እንጂ እሱ ራሱ ማንነቱን ሆኖ አይደለም የሚሰራው። አንዳንድ ጊዜ የማያጨሱ ሰዎች አጫሽ ሆነው ይሰራሉ ፊልም ላይ ማለት ነው። ለማስተማር ወይ ከዛ እንትን ውስጥ ለመውጣት የሚያስተምር ቪዲዮ ሊሆን ይችላል። በዛ ውስጥ ያሉ ሰዎችን እንደ character ኡ ማለት ነው። እና ሀይሚዬም እሷ ማንነቷም አይደለም የምታደርግ ልጅም አይደለችም። ምክንያቱም አንዳንድ comment ኦች እያየሁ ነበረ። እንደገና እንደዚህ ደግሞ የአራዳ ቋንቋ ምናምን እንደዚህ ምናምን ብላ ስትሰራ ዝም ብላ just ፈታ ለማድረግ ወይም እኛን ፈታ ለማድረግ ነው እንጂ ለሌላ ነገር ወይም እሷ እየሆነች አይደለም። ምክንያቱም በብዙ ቪዲዮዎች አይታችኋ ከሆነ በጣም ቁጥብ፣ በጣም ጎበዝ ልጅ ናት። የምታደርገውን ነገር በጣም ታውቃለች። የምትናገራቸውን ቃላቶች በደንብ አድርጋ ታውቃለች። ብሩኬም በተመሳሳዩ ማለት ነው። እና እግዚአብሔር መጨረሻችሁን ያሳምርላችሁ ማለት እፈልጋለሁ። ግን ከዛ ቀጥዬ ደግሞ አንድ ነገር መናገር የምፈልገው ነገር የሀይሚ አፍቃሪዎች ደግሞ የበለጠ እየበዙ መጥተዋል። ቆይ እኔ እንጃ አንዳንድ ጊዜ ምን መሰላችሁ፣ ያለፈ ህይወት ያለፈ ህይወት ነው። ስለ ትናንቱ ሳይሆን ስለ ዛሬ ነው የምንኖረው ማለት ነው። ትናንት እኮ አልፏል አይደለ? ማንም ሰው በስራ ጉዳይ እንደገና ደግሞ በብዙ ነገር ልትገናኙ ትችላላችሁ። ግን ዝም ብሎ ያችን ነገር ብቻ ይዞ ግን እሷ ፍቅረኛ የነበረች እኔ ጋር የተደበቀ እንትን አለ ምናምን። አንደኛ ሀይሚ አሁን ተማሪ ናት አደለ? ተማሪ ናት። ብዙ ሀሳቦች አሉ። የኮሌጅ ተማሪ ስትሆኑ ደግሞ በጣም ከባድ ነው እና ብዙ ብዙ ነገሮች አሉ እና እነዚህ ነገሮች ስላሉ እንደ ዝም ብላችሁ እየመጣችሁ እሷን አፈቅራታለሁ ብሩኬ፣ ቆይ ብሩኬ ምኗ ይመስላችኋል? ግዴታ እሱ ሚዲያ ላይ አፈቅራታለሁ ብሎ መውጣት አለበት የለበትም እላችኋለሁ ውድ ተመልካቾቼ። እና ሁለቱ ልጆች ተዋቸው፣ ይዋደዱበት፣ ይፋቀሩበት፣ ይኑሩበት ማለት እፈልጋለሁ። ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። የዛሬው ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ወዳችኋለሁ። ሰላማችሁ ብዝት ይበልልኝ። እግዚአብሔር አገራችንን ሰላም ያደርግልን። ሰላማችሁ ብዝት ይበል።